ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። መንግስት ከህወሓት ጋር ድርድር ለመቀመጥ መሟላት ያለባቸው ቅድመ ሁኔታዎች ሲጠናቀቁ ለሰላም ሲል ንግግር ይጀምራል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ለዚህ አካሄድ ይረዳ ዘንድም ኮሚቴ ተቋቁሞ የድርድር ቅድመ ሁኔታዎችን በሚመለከት የመለየት ስራዎችን እየሰራ ነው ብለዋል። የሚለዩ የድርድር ነጥቦች በኮሚቴው በኩል ተጠናቀው ከቀረቡ በኋላ መንግስት ለህዝቡ ይፋ በማድረግ ወደ ንግግር ይገባል ነው ያሉት። ከዚህ ውጭ ግን መንግስት ከህወሓት ጋር በሌሎች ሀገራት ንግግር ጀምሯል ተብሎ የሚሰራጨው መረጃ እውነትነት የጎደለው ነው ብለዋል። እንደ ማሳያም በቅርቡ ጠቅላይ ሚኒስትሩ ከናይጄሪያው ፕሬዝዳንት ጋር በናይጄሪያ ከህወሓት ጋር ድርድር ጀምረዋል ተብሎ የሚነሳው መረጃ ሐሰት መሆኑን ጠቅሰው ጠቅላይ ሚኒስትሩ ከፕሬዝዳንቱ ጋር በነበራቸው ቆይታም ለአንድም ደቂቃ ቢሆን ስለ ህወሓት እንዳልተነጋገሩ ገልጸዋል። የመንግስታቸው ፍላጎት ሰላም ብቻ መሆኑን አንስተው ከህዝብ የተደበቀ ንግግር ግን እንደማይኖር ተናግረዋል። በዘንድሮው ዓመት ብቻ መንግስት 5000 የእርሻ ትራክተሮችን ለአርሶ አደሮች ማዳረስ መቻሉን ጠቅላይ ሚኒስትር አብይ አህመድ ከህዝብ እንደራሴዎች ጋር በነበራቸው ቆይታ ገለጹ። ይህንን ማድረግ በመቻሉም በአገሪቱ አጠቃላይ ከሚታረሰው የእርሻ መሬት ውስጥ 28% ያህሉን በማሽን ማረስ እንዲቻል አስችሏል ብለዋል። በተያዘው ዓመትም መንግስት የግብርናውን ዘርፍ ለማገዝ 73 ቢሊዮን ብር ለግብርናው ዘርፍ ብድር መስጠቱንም ገልጸዋል። በሌላ በኩል መንግስት አርሶ አደሩ በማዳበሪያ መወደድ ሳቢያ ሳያርስ እንዳይቀርም ለማዳበሪያ ብቻ 15 ቢሊዮን ብር ድጎማ አድርጓል ነው ያሉት። በሌላ በኩል ከሪፎርም በኋላ የኢትዮጵያ አየር መንገድና ኢትዮ ቴሌኮም ለውጥ ማስመዝገባቸውንም አንስተዋል። ለአብነትም አየር መንገዱ 35% የአውሮፕላን እድገት ማሳየቱንም ጠቁመዋል። ከኢትዮ ቴሌኮም ጋር በተያያዘም 38 ሚሊዮን ደንበኞች የነበሩት ኢትዮ ቴሌኮም 65 ሚሊዮን ደንበኞች ላይ መድረሱን አንስተው 33.5 ቢሊዮን የነበረው የተቋሙ ትርፍ 55 ቢሊዮን ብር መድረሱንም አስረድተዋል። ከዚህ ውጪ መንግስት በ6 ወር ብቻ 30 ቢሊዮን ብር በፍራንኮ ቫሉታ ምክንያት ገቢ ማጣቱንም ለህዝብ እንደራሴዎች ገልጸዋል። በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ በአገሪቱ በአሁኑ ሰዓት ያለው የዋጋ ግሽበት 33% መድረሱን ገልጸዋል። በኢትዮጵያ አሁን ያለው የኑሮ ውድነት ከፍተኛ እንደሆነና በተለይ በዝቅተኛ የኑሮ ሁኔታ ላለው ህብረተሰብ ጉዳቱ ከፍተኛ ነው ብለዋል። መንግስት መብራት፣ ውሃ፣ ማዳበሪያና ነዳጅን ጨምሮ በርካታ ነገሮች ላይ ድጎማ እንደሚያደርግም አስታውቀዋል። የነዳጅ ድጎማን አስመልክቶ መንግስት ከሚቀጥለው ሐምሌ ጀምሮ ለትራንስፖርት አገልግሎት ሰጪዎች ብቻ መደጎም እንደሚጀምርም ገልጸዋል። በዚህም መንግስት በትራንስፖርት ለሚጠቀመውና ዝቅተኛ ገቢ ላላቸው ዜጋዎች የድጎማው ተጠቃሚ እንደሚያደርግ ገልጸዋል። በዋጋ ግሽበቱ የሚጎዳው በዝቅተኛ ገቢ የሚተዳደሩ ዜጋዎች ነው ያሉት ጠቅላይ ሚኒስትሩ የምርት እጥረትና የፍላጎት እድገት፣ የገበያ ስርዓት፣ የአምራችነት መስተጓጎል፣ የፋይናንስ አጠቃቀም መንስኤ ናቸው ብለዋል። የእሁድ ገበያ ማዕከላት ለህብረተሰቡ ተደራሽነትን ጨምረዋል። በአዲስ አበባ የዳቦ ምርት በቀን 20 ሺህ ብቻ ነበር። አሁን በሸገርና በብርሃን ዳቦ ቤቶች በቀን ከ2 ሚሊዮን ዳቦ በላይ ይመረታልም ብለዋል። 10 መለስተኛ ፋብሪካዎች በከተማ ደረጃ እየተቋቋሙ ስለመሆኑም ገልጸዋል። እነርሱ ስራ ሲጀምሩም 3.4 ሚሊዮን ዳቦ በቀን በአዲስ አበባ ይመረታል ተብሎ ይጠበቃል። በ2012 ዓ.ም የፌዴራል መንግስት የኤሌክትሮኒክስ ደረሰኝ አገልግሎት ላይ ይውል ዘንድ በአዋጅ የደነገገ ቢሆንም እስካሁን ተግባር ላይ ሳይውል መቅረቱ ሰማ። የኤሌክትሮኒክስ ደረሰኝ አገልግሎት ላይ ይውል ዘንድ የፌዴራል መንግስት በ2012 ዓ.ም ባወጣው ኤሌክትሮኒክስ transaction ለመደንገግ ባወጣው አዋጅ ላይ ፍቃድ መስጠቱ ይታወሳል። ገቢን በኤሌክትሮኒክስ መንገድ ማሳለጥ በዘርፉ ይነሱ የነበሩ ችግሮችን ለማቃለል እንዲሁም ጊዜና ጉልበትን ለመቆጠብም ያግዛል። ኤሌክትሮኒክስ ደረሰኝም ማንኛውም ሶፍትዌር የክፍያ ማረጋገጫም በወረቀት ከሚኖረው ማረጋገጫ እኩል ያደርገዋል።
ማንኛውም receipt ለ tax purpose የምትቀበለውም የምትሰጠውም receipt በ electronically valid ነው ማለት ነው። ይሄ ማለት በ SMS ብትልከው፣ በኢሜይል ብትልከው፣ በዋትሳፕ ብትልከው፣ በቴሌግራም፣ በየትኛውም ብትልከው ወይንም ደግሞ ለዛ ስርዓት ብለህ ራስህ ባዘጋጀኸው የ enterprise resource software አማካኝነት የ share ያደረግከው electronic receipt validity በወረቀት ካለው ሰነድ ጋራ እኩያ ነው የሚል ነገር ተቀምጦበታል። በዛ መሰረት ወደ ስራ ለማስገባት በመንግስትም በኩል በጣም serious የሆነ እንቅስቃሴ እየተደረገ ነው። የራሱ challenge ኦች ቢኖሩትም ማለት ነው።
አገሪቱ ከያዘችው የዲጂታል ኢኮኖሚ ፖሊሲ አንዱ መሆኑን የሚናገሩት የፊንቴክ ባለሙያው የኤሌክትሮኒክስ ደረሰኝ ተግባር ላይ ሳይውል እስካሁን መዘግየቱን አብራርተዋል። የኤሌክትሮኒክስ ደረሰኝ ቀድሞ ሲሰራበት ከነበረው ሲግ ታክስና semi automatic ከሚባሉ የገቢ መሰብሰቢያ ማረጋገጫ መንገዶች በተሻለ መልኩ ለክትትል ያመቻሉም ተብሏል። በሌላ በኩል ደግሞ ጉዳዩን ተግባራዊ የሚያደርገው አካል የታክስ መጭበርበር ይደርስብኛል የሚል ስጋትም አለው።
እንደ መንግስት ተቋም ትልቁ የሚያሰጋው ነገር ከብዙዎቹ በዋነኝነት transaction ኑ በቀላሉ ኤሌክትሮኒክ ስለሆነ የማታለል፣ የማጭበርበር፣ በአጠቃላይ የ tax fraud ሊከሰትብኝ ይችላል ብሎ ስጋት አለው እንደ ተቋም።
በፌዴራል ገቢዎች ሚኒስቴር የመረጃና ቴክኖሎጂ ዘርፍ ለአሃዱ እንደገለጸው ዘርፉን ወደ ስራ ለማስገባት እንደ ጽሕፈት ቤት የአወቃቀር ማስተካከያና ዘርፉ የሚፈልገውን ቁሳቁስ ማሟላት ይፈልጋል። ከዚህ በተጨማሪም ብዙ በኮምፒውተርና በዲጂታል ዘርፍ እውቀት ያላቸው ባለሙያዎች ስለሚያስፈልጉ አገልግሎቱን ለማስጀመር ሌላው ችግር መሆኑንም ገልጸዋል። ይህ ጉዳይ በቀጥታ የሚመለከተው የግሉ የንግድ ዘርፍ ነው። ነገር ግን የግሉ የንግድ ዘርፍ ከዚህ ቀደም እንደ ሲግ ታክስና semi automatic የገቢ መሰብሰቢያ መንገዶችን ሲተገብሩ እምቢተኝነት ሲስተዋልበት ነበርም ተብሏል። በመሆኑም ዘርፉ በኤሌክትሮኒክስ ደረሰኝ ዙሪያ ግንዛቤ ሊኖረው ይገባል፣ ስርዓቱን መቀበል ይኖርበታል።
ስለዚህ የኤሌክትሮኒክ ስርዓት ደግሞ ሲመጣ every transaction traceable ይሆናል። With very minimal effort አጠቃላይ ስለ አንድ የንግድ ተቋም ወይም ነጋዴ ወይም አገልግሎት አቅራቢ assessment መስራት ያስችላል። መጀመሪያም ፍትሐዊነቱን የሚጠራጠር የንግድ ማህበረሰብ የታክስ ስርዓቱ ላይ ያሉ mismanagement ኦችን በጥሩ መልኩ የማያይ፣ ለዛም ደግሞ ጥሩ response የሌለው የንግድ ማህበረሰብ ሲኖር ፈታኝ ያደርግብሃል። ምንድን ነው በጣም ፈታኝ የሚያደርገው? Adoption ኑ ነው።
መንግስት በ2025 በሀገሪቱ ከሚከናወኑ ግብይቶች ውስጥ 25% ግብይት በዲጂታል መልኩ የማድረግ እቅድ አለው። ይህንን ግብ እውን ለማድረግም ይላሉ የፊንቴክ ባለሙያው፣ አገሪቱ የዲጂታል ትራንስፎርሜሽን እቅድ ማዘጋጀት ይኖርባታል።
ማርፈዳቸው ልክ አይደለም ብዬ አስባለሁ። በሚችሉት አቅም ከሌሎች stakeholder ኦች ጋር፣ በተለይ ከ private sector ኡ ጋር አብረው ተናበው መስራት አለባቸው ብዬ አስባለሁ። Difficulty ውም ለዛ ነው። የሰው ኃይል አቅም relatively private sector ኡ ጋር አለ ብዬ አምናለሁ። በባለሙያነትም ደረጃ፣ በትግበራም፣ በፕሮጀክት መምራትም ለዚህም solution መስጠት የሚችሉ ባለሙያዎች private sector ኡ ጋር አለ። አብሮ የመስራት፣ ከሌሎች የመንግስት ተቋማት ተምረው አብሮ የመስራት ዝንባሌያቸውን ካስተካከሉ በደንብ የተስተካከለ ነገር ቶሎ ወደ ገበያ ውስጥ ማስገባት ይቻላል ብዬ አስባለሁ።
የገቢዎች ሚኒስቴር የጉዳዩን አስፈላጊነት በመረዳት ከፋይናንስ ሚኒስቴር፣ ብሔራዊ ባንክና የሳይንስና ኢኖቬሽን ሚኒስቴር ጋር በመሆን የኤሌክትሮኒክስ ደረሰኝን በቀጣዩ ዓመት ወደ ተግባር ለማስገባት እየሰራ መሆኑን በሚኒስቴር መስሪያ ቤቱ የመረጃና ቴክኖሎጂ ዘርፍ ክፍል ለአሃዱ ገልጿል። የኢትዮጵያና ናይጄሪያን የሁለትዮሽ ግንኙነት ማጠናከር የሚያስችል ስምምነት ተፈረመ። በፖለቲካ፣ መከላከያ፣ በባህልና በቱሪዝም፣ ሳይንስና ቴክኖሎጂ ዘርፍ የመግባቢያ ሰነድ አገራቱ ፈርመዋል። ስምምነቱ የተፈረመው ለ2 ቀናት በአዲስ አበባ ሲካሄድ በነበረው ሶስተኛው የኢትዮጵያና የናይጄሪያ የሚኒስትሮች የጋራ የኮሚሽን ስብሰባ ማጠናቀቂያ ላይ መሆኑም ተሰምቷል። የመግባቢያ ስምምነቱ በርካታ ዓመታት ያስቆጠረውን የሁለቱን ሀገራት ግንኙነት ይበልጥ ወደ ላቀ ምዕራፍ የሚያሸጋግር ስምምነት ነውም ተብሎለታል። በመገናኛ ብዙኃን አስተዳደርና አመራር በተለይም የወጣቶችን ተሳትፎ በማሳደግና የፓን አፍሪካዊነትን የሚዘክሩ ይዘቶችን ለማበልጸግ በሚቻሉ ጉዳዮች ላይ በጋራ ለመስራት ስምምነት ላይ ተደርሷል። የመግባቢያ ስምምነቱ በኢትዮጵያና ናይጄሪያ መካከል ያለውን ጸጋ በመጠቀም ለሁለቱ ሀገራት ሕዝቦች ተጠቃሚነት እንዲውል የሚያስችል ነውም ተብሏል። ኢትዮጵያና ናይጄሪያ በአፍሪካ ያለውን እምቅ የሰው ሀብትና ገበያ በጋራ ማልማትና መጠቀም በስምምነቱ ውስጥ የተካተቱ ናቸው። አራተኛው የሁለቱ ሀገራት የሚኒስትሮች የጋራ ኮሚሽን ስብሰባ በፈረንጆቹ 2024 አቡጃ ከተማ ናይጄሪያ እንደሚካሄድ አሃዱ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘው መረጃ ያመላክታል። የብሔራዊ መረጃና ደህንነት አገልግሎት ረቂቅ አዋጅ የስነ ልቦና ጦርነትን ጨምሮ በአገር ሕልውና ላይ የሚቃጡ አደጋዎችን ለመመከት ትኩረት ሰጥቷል ተባለም። በሕዝብ እንደራሴዎች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ ሕጉ ላይ የሕዝብ አስተያየት መስጫ መድረክ አካሂዷል። በብሔራዊ መረጃና ደህንነት አገልግሎት የሕግ ዳይሬክተር የአዋጁን አስፈላጊነትና የተካተቱ ጉዳዮችን በሚመለከት ለቋሚ ኮሚቴው ማብራሪያ ሰጥቷል። የማቋቋሚያ አዋጁን ማሻሻል ያስፈለገው አገልግሎቱ ተልእኮውን በብቃት ለመወጣት እንዲያስችለው ተጨማሪ ስልጣንና ተግባር እንዲኖረው ማስቻል መሆኑንም ገልጸዋል። የብሔራዊ ደህንነትና ጥቅም ለአደጋ እንዳይጋለጥ ከሚመለከታቸው አካላት ጋር በመቀናጀት የመመከት ተግባርን በበላይነት የሚመራና የሚያስተባበር ተቋም እንዲሆን በማስፈለጉ በድንጋጌው ተካቷልም ብለዋል።
በሀገሪቱ የሚቃጣ ስነልቦና ጦርነትን ለመመከት የተለያዩ ተቋማት ኃላፊነት አለባቸው። ይሁን እንጂ በበላይ የሚመራ አካል ስለሚያስፈልግ በሀገሪቱ የሚቃጣ ስነልቦና ጦርነትን ለመመከት ኃላፊነት ከተሰጣቸው አካላት ጋር በመቀናጀት የመመከት ስራውን በበላይነት የሚመራና የሚያስተባብር ተቋም በማስፈለጉ ይህ ንዑስ አንቀጽ እንዲካተት ተደርጓል።
የብሔራዊ ደህንነት ስጋቶችንና አደጋዎችን ምላሽ አሰጣጥና ስርዓትን በኃላፊነት የመምራት፣ የሚመለከታቸውን አካላት የማስተባበር ኃላፊነትን የሚያስቀምጡ ድንጋጌዎችም ተካቷል። የአገልግሎቱ ሰራተኞች የማንኛውም ፖለቲካ ፓርቲ ወይም የፖለቲካ ድርጅት አባል መሆን ወይንም በቅስቀሳ ላይ መሳተፍ እንደማይችሉም በተሻሻለው ረቂቅ አዋጅ ተቀምጧል። የመድረኩ ተሳታፊዎች ረቂቅ አዋጁ የሀገርን ብሔራዊ ጥቅም ከማስጠበቅ አኳያ አስፈላጊ መሆኑን በመጥቀስ መካተትና መስተካከል ያለባቸው ያሏቸውን ተጨማሪ ጉዳዮችም አንስተዋል። የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ከፖለቲካ ተቋም ነፃ ለማድረግ በአዋጁ መቀመጡን በበጎ በማንሳት የስነልቦና ጦርነት ምንነት፣ የመረጃ አጠቃቀምና ሌሎች ማብራሪያም ጠይቀዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀኔራል እንዳሻው ጣሰው ተቋሙን በትምህርትና ስነ ምግባር ብቃት ባለው የሰው ኃይል ለማደራጀት እየተሰራ መሆኑን ተናግረዋል። የስነ ልቦና ጦርነት ቋሚ ትርጉም ባይኖረውም የሀገርን ጥቅም ለማስጠበቅ አሁን ላይ ትኩረት ከሚያስፈልጋቸው ጉዳዮች አንዱ መሆኑንም አብራርተዋል።
መረጃ መማከል አለበት። በተለይም ደግሞ ለብሔራዊ ስጋት፣ ለሕዝብ ደህንነት እጅግ አደገኛ የሆነ፣ አሁን ይሄን ተቋም ስናስብ ስለ ተራ መረጃ አይደለም አሁን እያወራን ያለ ነው። ስለሆነ የሰዎች በተለያየ መልክ የሚጠቀሙት አይነት መረጃ አይደለም። የወታደራዊ መረጃዎች ሊሆኑ ይችላሉ። አገርን ለሽብር እንትን አድርጎ የሚሰጡ ሊሆኑ ይችላሉ። አንዳንዶቹ ደግሞ under investigation ሊሆኑ ይችላሉ። አንዳንዶቹ ደግሞ እነዚህ መረጃዎች ባለመሰጠታቸው ህዝቡን የሚያድኑ ሊሆኑ ይችላሉ። ስለዚህ የመረጃውን ክብደትና ቅለት የሚያውቀው ይሄ ስልጣን የተሰጠው አካል ነው። ለሱ ሙሉ መብት ብንሰጠውና ይሄን ምክር ቤቱን በቅርበት ቢቆጣጠረው የተሻለ ነው የሚሆነው።
የብሔራዊ መረጃና ደህንነት አገልግሎትን እንደገና ለማቋቋም ተሻሽሎ የወጣው ረቂቅ አዋጅ በተሰጡ አስተያየቶች መሰረት ማስተካከያ ተደርጎበት በምክር ቤቱ እንደሚጸድቅ ይጠበቃል። በጋምቤላ ከተማ ተኩስ ከፍተው በነበሩ የሸኔና የጋምቤላ ነጻነት ግንባር ላይ በጸጥታ አካላት በተወሰደ ጠንካራ እርምጃ ከተማዋን ማረጋጋት መቻሉን የክልሉ መንግስት ገለጸ። በተወሰደው ጠንካራ እርምጃም በታጣቂ ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱም ተመላክቷል። የክልሉ መንግስት እንደገለጸው የከተማው ህብረተሰብ ከቤት ባለመውጣት የጸጥታ ኃይሉ እያደረገ ላለው የህግ ማስከበር ተግባር ተባባሪ በመሆኑ ምስጋናም አቅርቧል። በከተማው ከጠዋቱ 12 ሰዓት ከ30 ጀምሮ ያለማቋረጥ ለረጅም ሰዓት የተኩስ ልውውጥ ሲደረግ እንደነበር አስታውሰው በአሁኑ ሰዓት ተቆርጠው የቀሩ የቡድኑ አባላትን የማጥራት ስራ እየተከናወነ መሆኑንም አስረድቷል። ታጣቂ ቡድኑን ሙሉ በሙሉ ለመደምሰስ በመንግስት ጸጥታ አካላት እየተወሰደ ያለው የማያዳግም እርምጃም ተጠናክሮ መቀጠሉ ተገልጿል። አሃዱ ስለ ተኩስ ልውውጡ መነሻ ምክንያት ለመጠየቅ ወደ ክልሉ ፕሬስ ሴክሬታሪ ኃላፊ ኡገቱ አዲንግ የእጅ ስልክ ተደጋጋሚ ሙከራ ቢያደርግም ሊያገኛቸው አልቻለም። በቀጣይ ክልሉ የደረሰውን ጉዳት በሚመለከት ይፋ እንደሚያደርግ ገልጾ ህብረተሰቡም ከጸጥታ አካላት ጎን በመሆን የተለመደ ትብብሩን እንዲያጠናክር መጠየቁን አሃዱ ከክልሉ ፕሬስ ሴክሬታሪ ያገኘው መረጃም ያመላክታል። የተባበሩት መንግስታት የፍልሰተኞች ድርጅት ኃላፊ ብሪታንያ ጥገኝነት ጠያቂ ስደተኞችን ወደ ሩዋንዳ ለመመለስ ያሳለፈችውን ውሳኔ አጣጣሉ። የመንግስታቱ ድርጅት የፍልሰተኞች ኃላፊ ፊሊፒ ግራንዲ የብሪታንያ እቅድ ተቀባይነት የሌለው መሆኑን አጽንኦት ሰጥተውበታል። ለንደን የመጀመሪያውን ፍልሰተኞችን ወደ ሩዋንዳ የመመለስ በረራ ለማድረግ መወሰኗም በእጅጉ አስተችቷታል። ፊሊፒ ግራንዲም ፖሊሲውን የከፋ ቅድመ ሁኔታ ሲሉ ይገልጹታል። የብሪታንያ ውሳኔ በሃይማኖት አባቶች፣ በሰብአዊ መብት ተሟጋቾችና በተራድኦ ድርጅቶች ውግዘት ገጥሞታል። የብሪታንያ መንግስት ውሳኔውን ያሳለፈው የዜጎችን ህገወጥ ዝውውር ለመግታት ነው የሚል መከራከሪያን ያቀርባል። የጠቅላይ ሚኒስትር ቦሪስ ጆንሰን መንግስት በተቃዋሚ ፓርቲዎች ጭምር ትችት ተሰንዝሮበታል። በመቶዎች የሚቆጠሩ ዜጎች በአገር ውስጥ ቢሮ አቅራቢያ የተቃውሞ ድምፆችን አሰምተዋል።
ኤም 23 የተባለው አማጺ ቡድን በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ አንድ ወሳኝ ስፍራን መያዙን ገለጸ። ከአማጺ ቡድኑ እንቅስቃሴ ጀርባም የሩዋንዳ መንግስት እጅ እንዳለበትም የሚወጡ መረጃዎች አመላካች ናቸው ተብሏል። ይህች በአማጺ ኃይሉ እጅ ስር የወደቀችው ስፍራ በኮንጎና በዩጋንዳ መካከል የድንበር ንግድ የሚደራባት ስለመሆኗና ከሩዋንዳ ድንበር አቅራቢያም የምትገኝ ስለመሆኗ በዘገባው ተመላክቷል። የኮንጎ ከፍተኛ የመንግስት ሹሞችም የንግድ ማዕከል የሆነችው ከተማ በጠላት ኃይል ስር ስለመውደቋ በይፋ ገልጿል። ከሰኞ ጀምሮ የኮንጎ ወታደሮችና ወታደራዊ ተሽከርካሪዎች ወደ ዩጋንዳ የድንበር አካባቢዎች መዝለቃቸውም ሰምቷል። እንደ ሰብአዊ ድጋፍ ሰጪዎች መረጃ ከሆነ የኮንጎ ወታደሮች ወደ ዩጋንዳ መግባት ለግጭቶች መነሻ ነው። እስካሁንም 137 የኮንጎ ወታደሮችና 37 ፖሊሶች ለዩጋንዳ ወታደሮች እጅ መስጠታቸውን የአገሪቱ የጸጥታ ኃይሎች አሳውቀዋል። አክለውም እነዚህ ኃይሎች ከግጭቱ በመሸሽ ላይ የነበሩ መሆናቸውንም ጠቁመዋል። ከዚህ ቀደም በነበሩ ግጭቶችም በርካታ ቁጥር ያላቸው ዜጎች ወደ ዩጋንዳ መግባታቸው ተነግሯል። በአሁኑ ወቅትም በዩጋንዳ የድንበር ስፍራዎች መመለስ የፈሩ ከ30 ሺህ በላይ የኮንጎ ዜጎች እንዳሉም ተነግሯል። ኮንጎ ከአማጺ ቡድኑ ጎን የቆመችው ሩዋንዳ ነች በሚል ትከሳለች። በአንጻሩ ሩዋንዳ የለም፣ ምን ሲሆን እደግፋለሁ ባይ ነች። የአፍሪካ ህብረት ኮሚሽን ሙሳ ፋኪ ማህማት አገራቱ በአስቸኳይ ውጥረቱን እንዲያረግቡና በወንድማማችነት መንፈስ እንዲፈቱትም ጠይቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በሩሲያ ኃይሎች የተያዙ ግዛቶችን እናስመልሳለን አሉ። ኪየቭ ሁሉንም ከተሞችና ክልሎች ከሞስኮ እጅ ፈልቅቃ በማውጣት ወደ ግዛቷ ዳግም እንደምታስገባ ፕሬዝዳንቱ ሊታወቅ ይገባል ሲሉ ተደምጧል። በእርግጥ ዜሌንስኪ ይህን ይበሉ እንጂ ቁልፍ ናት በምትባለው ማዕከላዊ ሴቬሮዶኔትስክ ከተማ የዜሌንስኪ ጦር ቦታ እየለቀቀ በአንጻሩ የፑቲን ኃይል ቦታውን እየተቆጣጠረ ነው የሚሉ መረጃዎች ወጥተዋል። የተለያዩ ከተሞችን በእጃችን እናስገባለን የሚሉት ፕሬዝዳንቱ ወደ ማሪዮፖልም ሄደን ወሳኟን ከተማ ለሶስተኛ ጊዜ ነጻ እናወጣታለን ብለዋል። ማሪዮፖል ለመጀመሪያ ጊዜ በፈረንጆቹ 1943 ከናዚዎች ነጻ መውጣቷን እንዲሁም በ2014 ከሩሲያ ደጋፊ ተገንጣይ ኃይሎች ነጻ የወጣችበትን አጋጣሚ በማንሳት አሁንም ከሞስኮ ተቀብለን ለሶስተኛ ጊዜ ወደ ራሳችን እናስገባታለን ይላሉ ፕሬዝዳንት ዜሌንስኪ። የሞስኮና የኪየቭ ጦር የገባበት ቀውስ አውሮፓ ህብረትን እንዲሁም መላ ዓለምን እያመሰ ነው በሚል በርካቶች ግጭቱ መቋጫ ሊበጅለት ይገባል ሲሉ ይመክራሉ። ፑቲን ለዓለም አቀፉ ማህበረሰብ ተባባሪ እስካልሆኑ ድረስ ጦርነቱ በዜሌንስኪ ዛቻም ሆነ በምዕራባው ዓለም ግፊት ሊቆም እንደማይችልም የፖለቲካ ተንታኞች ያስረዳሉ ሲል የዘገበው ቢቢሲ ነው። ውድ ቤተሰቦቻችን፣ የሰዓቱን አንኳር ዘገባዎቻችን በዚሁ አጠናቀናል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነበርኩ።